ወዲህና ወዲያ ሳይሉ በዚህ ስፍራ እንዲቆዩ ትእዛዝ ስለተሰጠኝ እዚሁ ይቆዩ።
እጅና እግሬ በሰንሰለት ተጠፍሮ የትኛውን ተራራ ላቋርጥ?
አይ አባቴ፣ ትእዛዙን አልኩኝ እንጂ።
አባቴ ነው አልከኝ?
አዎ። ምን ነው አባቴ?
እውነት አንተ ኢትዮጵያዊ ከኢትዮጵያ አፈር የበቀልህ ከቤተ ክርስቲያን ምንጭ ውሃ ያጠጣህ ዘር ትውልድህን የምትቆጥር አባት ያለህ ልጅ ነህ።
ነበርኩ። ኢትዮጵያና ኢትዮጵያዊነት በልቤ ላይ ተቀጣጥሎ እፍ ብዬ እንዳላጠፋው የረመጥ እሳት ሆነብኝ። እንዳልተወው እየፈጀኝ በልቤ አምቄ ይዤዋለሁ። ምድር ንጹሕ ስንዴ እንዳታፈራ እያነኩ እየገደልኩ የሕይወት ውሃ ምንጭ እንዳይቀዳ የምከለክል መርዛማ የእንዶድ ፍሬ ነኝ። ልቤ ያዘነ ገዜ ግን በጌታዬ በገናናው መሪው ግራዚያኒ የሚያበራ ታማኝ ምናምንቴ ባሪያ ነኝ።
የእናት ሀገር ፍቅር ልብህን የበላ ጥርሶችህ ግን ስጋዋን ለመዘልዘል አጥንቶቿን ለመቆርጠም የተሳሉ የእናት ሀገር ፍቅር የዘነጋህ የትኛው ወንጀል አስታውስ?
አይ አባቴ፣ ስሜ ስም ያለው የሚጠራ በክርስትናው የሚቀጸል ከሊቃውንት ማዕድ የምታደም ንባብ በትርጉም አንድምታ የማመሰጥር እርስዎ ከወጡበት ማዕፀን የተገኘው የቤተ ክርስቲያን ልጅ ነበርኩ። ምን ዋጋ አለው? የመከንኩ ሆንኩኝ እንጂ።
የጸጸት ጅራፍ ጀርባህ ላይ እየጮኸ ፊትህን በጽልመት ካባ ጋርደህ ራስህን በሰይፍ ከመምዘዝ ልብህን በንስሐ ተመልሰህ ወደ ቤቱ ተመለስ።
ወደ የትኛው ቤቴ? ክብር በውርደት ከተተካበት፣ አጥር ቅጥሩ ከፈረሰበት፣ የጎጆ የጣራ ክዳኑ ሳሩ ሳስቶ ችግር እንደ ዶፍ ዝናብ ከሚያዘንበው፣ የሚላስ የሚቀመስ ከጠፋበት ጎጆዬ ወይስ በሩቅ እየተመለከቱ ነገን ከምናፍቃት ከሰማያዋ ቤቴ?
የእግዚአብሔር መንግሥት በጽድቅና በመንፈስ ቅዱስ ነው የምትወረሰው። መብል መጠጥ አይደለችም። ስለ ቁራሽ እንጀራ ራሳችንን አሳልፈን ልንሰጥ አይገባም። ሃይማኖትስ በቁራሽ እንጀራ ትመዘናለች?
ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም። ይህ ሁሉ ግፍና መከራ በሃይማኖት በጸናች እጆቿን ወደ እግዚአብሔር በዘረጋች ቅድስት ሀገር ላይ ሃይማኖት ለግፍና ለመከራ አሳልፋ ከሰጠች ለቁራሽ እንጀራ ደጅ እንጠናለን።
በክርስቶስ ማመን ብቻ ሳይሆን የክርስቶስን መከራ ልንቀበል በስሙ ተሰይመናል። ልጄ አደራህን፣ በስሙ ተሰይመናል። በክርስቶስ ወንጌል እንደሚገባ ልንኖር በስሙ ተሰይመን መከራውን መስቀል ተሸክመን እንደ ወርቅ በእሳት ልንፈተን እስከ መጨረሻው ልንጸና እንጂ ራሳችንን ለባርነት ለዘላለም ሕይወት አሳልፈን ልንሰጥ አይገባም። ወንጌልም የጻፈው ይህን ነው። እናንተ አስቀድማችሁ ራሳችሁን ስለምታውቁ ከአመፀኞች ስህተት ተጠብቃችሁ ተጠንቀቁ ነው የሚለን።
አባቴ፣ አስቀድሞ ስላወቀና ስለተረዳ ከአመፃና ከስህተት ራሱን የሚጠብቅ በጽናትስ የሚቆመው የትኛው ሰው ነው? እንደምታዩት አብዛኛው ሰው እንደ እኔ ለይቶለት ባንዳ ሆኗል። እንጀራዬን የበላ በእኔ ላይ ተረከዙን አነሳ እንዳለው በራሱ አውደ ምሕረት ላይ ቆሞ ቤተክርስቲያን የሚያደማት ማን ነውና? አለሁ አለሁ ልታይ ልታይ የሚሮጥ ሁሉ ሰው እንዳይመስሎት። የግራዚያኒ ተላላኪ፣ ነገር አቀባይ፣ የበላበትን ወንጭት ሰባሪ ምናምንቴ ሰው ነው።
እና ይህ ሁሉ በደል በቤተ ክርስቲያን ላይ ሲደርስ ልጄ ልጅነትህን ፍቀህ ጀርባህን ሰጥተሃል። ልጄ የሀገር የሐዘን ካባ ደርባ የመከራ ጨርቅ ታጥቃ ልጄ ወዴት ነህ ብላ እጆቿን ብትዘረጋ ጀርባህን ሰጥተሃል። ለየትኛው ድሎትህ፣ ለየትኛው ኑሮ፣ ዘመን ለማይጨበጠው ጉም ለሆነው ኑሮ ልጄ ልብህን ተመለስ፣ ተመለስ ወደ ቤትህ።
ክቡር
እንደምን ዋሉ አባቴ?
የኢትዮጵያ አምላክ ክብር ምስጋና ይግባው።
ለመጨረሻ ጊዜ ነው እርስዎን ላነጋግር። አዲስ አበባ ያለው የጣሊያን ጦር ፍርድ ቤት በጥይት ተደብድበው እንዲሞቱ ፈርዷል።
ክብር ሆይ ከአንዴም ከሁለትም ከሶስትም ከዚያ በላይ ተነጋግረናል። እኔ ጣሊያዊ ሳልሆን ኢትዮጵያዊ ነኝ። ካቶሊክ ሳልሆን የንጽሕት ኦርቶዶክስ ተዋሕዶ አማኝ ነኝ። እናም የእናንተ ዓላማ ሀገርን ማጥፋት፣ ማንነትን መለወጥ፣ እምነትን ማስካድ ነው። ይህም ለኢትዮጵያውያን አይሆንም። ምክንያቱም ኢትዮጵያ ኢትዮጵያዊነቱ ለብር ዥንጉርጉርነቱን አይለውጥም። ይህም የእኔ ሞት ለሀገሬ ክብር ነው፣ በጸጋ እቀበላለሁ። ይህ ቃሌ ነው።
በአደባባይ እንዲረሸኑ አዋጅ ወጥቷል። ህዝቡ ተሰብስቧል። መትረየስ ተደቅኗል። ሀዳ ይህቺ የመጨረሻ እድል ናት።
እትጠቀምባት ይሻላል።
ኢትዮጵያና ኢትዮጵያውያን ሕዝቦቿ ሁሉ ሀገረ እግዚአብሔር ናቸው። እንኳንስ ሕዝቧ መሬቷ እንዳይገዛ በጽኑ ቃል አውግዣለሁ።
አባቴ ለምንድን ነው የሚረብሹት? እርስዎ ትልቅ አይደሉም እንዴ? አሮጌ ሽማግሌ ነው። ለምን ህዝቡ ሽፍታ ይሆናል? እኛ ያን ሁሉ ሀገር አቋርጠን መተን ለልማት ኢትዮጵያ ሀገር መተን መጣን። ህዝቡ ልማት እምቢ አለ። ታዲያ ለምንድን ነው እንደዚህ የሚሆኑት?
ሽፍታ ሽፍታ ነው ያልከኝ? ሽፍታ የሰው ሀገርን የሚወርስ፣ የሰውን ንብረት የሚዘርፍ፣ በግፍ የሰውን ደም የሚያፈስ ነው። ለእናንተ ነው ይህ ትርጉም የሚስማማው።
እኛን ሽፍታ ይላሉ። እኛ ለእርስዎ መሬት እንሰጣለን፣ ወርቅ እንሰጣለን፣ ብር እንሰጣለን። አልፎም ተርፎም እርስዎን በክብር እናኖራለን። የክርስቲያን የኢትዮጵያ አለቃ እናደርጎታለን ብለናል ብለናል።
የማንን
እርስዎ ግን አሁንም እንደዚህ አይነት ተልካሻ ወሬ ይቀጥላሉ ይቀጥላሉ።
የማንን ሀብት ነው የምትሰጡ? የማንን መሬት ነው የምታወርሱ? ለእኔ ብለህ የተመካ ሀብት ለአንተ የጥፋት ይሁን።
እኛ ኢጣሊያን የተከበርን ታላቅ እንደሆን የኢንኩብራን ሙሶሊኒን ደግሞ ስልጣን ይቃወማሉ፣ ስልጣን ይቃወማሉ። ኢትዮጵያ የእኛ እንደሆነች ሀበሻ የእኛ እንደሆነች አያውቁም።
ኢትዮጵያና ኢትዮጵያውያን ኢትዮጵያ ሕዝበ እግዚአብሔር ናቸው። እንኳንስ ሀገሯ ሕዝቧ ለአንተ እንዳይገዛ በጽኑ ቃል አወግዛለሁ።
አንተ እርኩስ ሽማግሌ ሰይጣን ነው ሰይጣን። የመጨረሻ ጊዜ እኔ ግራዛኒ ማን እንደሆንኩ አሳውቀውታለሁ። Oh my አያ ግራዛኒ።
ምነው እመብርሃን ኢትዮጵያን የጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ እምነትሽን ታጠብቂባት? ልቡናሽን አትዞሪባት? ፈተናዋን ሰቀቀኗን ጣሯን ይበቃሻል ሰምታት አላንቺ እኮ ማንም የላት። አይ አውሮፓ እንደሁ ተናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉሏት እና ፈርቼ እንዳልባክን ሲንቀኝ ኃይልሽ ወጋግን አንቺ ከአጠገቤ አትራቂኝ ብታበይኝ መብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አሁን አሁን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ መጸናበት ልብ አጣሁ። እማማ ኢትዮጵያን መንፈሴ ተፈትቶ እንዳልከዳ ተሰጋሁ። አዋጅ የምስራች ብዬ የትምህርት ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ከአፈሯ አጥንቴን ቀፍፌ ከደሜ ደሟን አጥረፍፌ ከወገኗ ወዟን ቀፍፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በብዟ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ ፈረስ ግልቢያ ሲሽመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲቀዳ ያችን ነው ኢትዮጵያ ምላት እመብርሃን ረሳሻት።
ስጣት የሳቅ የፍንደቃ ዘመን ምኞት የተስፋ ውጻት ያችን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? አይ አይ እባክሽን አትራቂብኝ፣ እባክሽን አትራቂብኝ። በብርሃን እናቴ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይንም ይችን የሞት ጽዋ ጥላ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጭኝ ልጠጣው ኪዳኑን። የኔ ፈቃድ የእምነትሽ ነው፣ የአንቺ ፈቃድ ብቻ ይሁን። አይ አይ።
ንሂ ነች በመታ መርዛማ ምላስ ወቅቷ ደማውን።
እርሱስ አንድ ጊዜ ወንዝን አቋርጦ የመጣው ዓላማው ነው። ይሁን ግድ የለም። የእናንተ የልጆቿ ክህደት ግን እንደ ጦር እየተወረወረ ልቤን ይወጋዋል። ልጄ ልቤ እጅግ ቆስሏል። ህመሜን ለምን ላክመው?
አይ አባቴ በፍቅር ያክሙት። ፍቅር ልስጥዎትና ይቅርታውን ይለግሱኝ። ስለ ሀገሩ ስለ ሃይማኖቱ የከፈሉት ዋጋ ልቤን አሸንፎታል። ስጋዬን ሰርስሮ አጥንቴን ሰብሮታል። አወጣሁኝ አወረድኩኝ፣ ትርፌ ግን ጸጸትና ስግብግብነት ብቻ ነው። ጠብታ እንኳን የህሊና እረፍት የለውም። ከንቱ ብኩን መጠጊያ የሌለኝ ሰው ሆነ ገባኝ። ይፍቱኝ አባቴ ይፍቱኝ።
ይፍታ እግዚአብሔር ይፍታ ልጄ። ልብህን ከአእምሮህ ጋር ያስማማ። ከሞት ወደ ሕይወት የመለሰ ቅዱሳን አምላክ እግዚአብሔር የተባረከ ይሁን። ልቤ በፍቅር ሐሴት አደረገች። በሰማያት ታላቅ ደስታ ይሆናል።
አባቴ ከዚህ ከሞት መንደር እንደ ንስር አሞራ ክንፍ አውጥቼ ሕይወት ብር ባል ምንኛ ደስ ባይ ነበር። ነገር ግን አልችልም። ዙሪያ ገባውን በኢጣሊያ ጦርና በባንዳ ተከቧል።
የእኔ ሞት የድል አክሊል መቀዳጀት ነው። እናንተ ማጽናት ነው። እንድበረታ ይህ ጸጋ እንዳያመልጠኝ ልጄ፣ ይልቅ ጸልይልኝ።
አባቴ ብሮጥ አመልጣለሁ፣ ብታገል እችላለሁ፣ ብይዝ አጠብቃለሁ። ይህ የወጣትነት ጊዜ የእርስዎ ጸሎትና ቡራኬ ኃይልና ብርታት ሆነኝ። ለሀገሬ ዘብ እቆማለሁ። የሀገሬ ነፃነት እስከማይ ድረስ አዳሬ በጫካ ውሎዬ ከአርበኞች ጋር ይሆናል። የበደልኳት ሀገሬንም በእጥፍ ለመካስ ተዘጋጅቻለሁ። በእርስዎ ላይ ያደረ እግዚአብሔር መንፈስ በእኔም ላይ እጥፍ ድርብ ሆኖ ይደርብኝ።
ፍሬዋን መግባ ጥምህን አርክታ እቅፍ ድግፍ ያደረገች ሀገር ከእውቀቷ ጅረት በጥበብ ያሳደገችን ቅድስት ቤተ ክርስቲያን እጆቿን ዘርግታ በደልህን ይቅር ብላ ትጠብቅሃለች። ልጄ ሂድ ወደ እናትህ፣ እግዚአብሔር አምላክ መልካም መንገድ ያድርግልህ።
አባቴ እርሶን ወደ ሞት አደባባይ ይዤዎት እንድሄድ ግራዚያኒ ትእዛዝ ሰጥቶኝ ነው መግባቴ። እርሶን ወደ ሕይወት ሀገር ሸኝቼ እኔም ስለ ሀገሬ ስለ ነፃነቴ ስል በዱር ከአርበኞች ጋር ልቀላቀል።
ናልህ ልጄ፣ አንተም ወደ ነፃነት እኔም ወደ መንግሥተ ሰማያት ለዘላለም ረፍ። ምነው እመብርሃን፣ ምነው ምስለ ፍቅረ ወልዳ እሸሸገው መጠለያ አጣሁ። ምነው እመብርሃን።
አባቴ።
እግዚአብሔር ይፍታችሁ። እንኳንስ ሀገሯ ሕዝቧ ለጠላት እንዳትወግ እንዳትገዛ በጽኑ ቃል አውግዣለሁ።
ድረስላቸው ፈሪ ተጨንቋል። አንበሳው ጀግና የሜዳው ዋርካ አምኖ ሲጠጉት የማያስነካ ከወንድም ወንድ ሳታለሎ ፍቅሩን ነው እንጂ ጸቡን ማችሎ ከጅል ሰው ጋር የማይስማማ የልቡ ትዕቢት እየተሰማው በለው ድረቱን በልቶ ይመለስ አይቀርምና ተሰርቶ መፍረድ በግራ ወጣ በስተቀኝ